ሰላም ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን ሰላም ነው። ዛሬ የምንገኘው ደግሞ ታሪካዊ የሆነ ግቢ ውስጥ ነው። የአጼ ምኒልክና የእቴጌ ጣይቱ የልጅ ግቢ ነው። ይህ ግቢ የነጋድራስ ግዛው ጣይቱ ብጡል መኖሪያ ግቢ ነው። እዚህ ግቢ ውስጥ ደግሞ የተለያዩ አይነት fruit ኦች አሉ። ይህንን fruit ኦች ደግሞ manage የምታደርገው ታዋቂ ጋዜጠኛ ነች። ከእሷ ጋር የሚኖረን ቆይታ ይኖራል። ያሉትን አትክልትና እጽዋቶች ታስጎበኘናለች። እስቲ ወደዛው እንሄዳለን። መልካም ቆይታ። ሰላም ሰላም፣ እንኳን ደህና ቆየሽኝ። እንዴት ነሽ? ሰላም ነው እናት ፈንታ? ደህና ነሽ? እንኳን አደረሰሽ።
ምን ሆናለሁ በዚህ ዛፍ ጥላ
በጣም የሚያምር ግቢ።
አዎ፣ የወይራ ዛፍ።
አዎ፣ በጣም ብዙ ነገሮች እንዳሉ ሰምቻለሁ።
ብዙ ነገር አሳይሃለሁ።
አዎ፣ በጣም አስራ ምናምን አይነት ነገሮች እንዳሉ ነው የሰማሁት።
ዛሬ
ማየት እንችላለን። እስቲ ከሱ እንጀምር። እሺ።
ከቡና ብንጀምር ሳይገኝማ።
አዎ፣ ቡና ብዙ አይኖርም እና
ስለማይገኝ ወይ
በጣም ያምራል። እዚህ ጋር ቡና ይታየኛል።
አዎ።
ቡና እንግዲህ አዲስ አበባ ላይ በዚህ ደረጃ ግን አለ እንዴ? እንደዚህ ወጣ ካልተባለ እርግጠኛ አይደለንም።
አዎ፣ ግን ይሄ የምታየው ይሄ ቡና አይነት ነው። አየህ፣ ገና ወደ ቡኒ እየተቀየረ ነው።
ቀይ ነው።
እቺኛዋን ካየሃት፣ እቺ ደግሞ ያት እቺ ስትፈለፈል ውስጧ ቡና ነው። ይሄ እንግዲህ በሙሉ ይሄ ቡናዎቹ አሁን ይዘዋል እንደዚህ። እዚች ጋር አበባው አለች። አበቦቹም ገና አሁን የሚፈነዱ
ቡና የራሱ የሆነ አበባ አለው ማለት ነው።
የአበባው ነው። ይሄ አረንጓዴ
ይኸው ካሜራማን እያያችሁት ነው። በጣም ቀልቷል። ይሄኛው አሁን ሊወጣ የደረሰ እዛ ጋር።
አየሃት እዚች ጋር? በነገራችን ላይ ይሄ ሻይ ይሆናል። ቁጢ ይባላል እኔ በማውቀው ማለት ነው። እና የዚህ ሻይ በጣም ቆንጆ ነው። በተለይ ጉንፋን ለያዘው ሰው ዝንጅብል፣ ሌሎች ነገሮች ተጨማምሮበት፣ ጨውም ራሱ ተጨምሮ ቅጠሉ ይሄ ቁጢ ይባላል። ለሻይነትም ያገለግላል።
ሽታ አለው ወይስ
ሽታ እንትን ሲፈላ ደስ የሚል ሽታ አለው። ግን ምንም የሚወድቅ ነገር የለም ማለት ነው። ጀንፈሉ ያገለግላል ለማገዶነት፣ ቅጠሉ ለሻይ፣ ያው ቡናችንን እንደምታውቁት ነው። ይችኛዋ ብርቱካን ናት። በእርግጥ ብዙ አዲስ አበባ ላይ ብርቱካን አልተለመደም። በላይኛው በኩል ደግሞ የተለያዩ አሉ፣ ሎሚን ጨምሮ እሱን አሳያችኋለሁ። ይሄ ኮሰረት ነው።
ይሄ ሲፈለፈል ራሱ አለው ገና ያልወጣ ቡና አለው።
ቡና አለው። ይሄ ከዚህ በኋላ ነው እንግዲህ ወደ እንትን የሚቀየረው፣ ወደ ዋናው ቡናነት።
ወደ አረንጓዴነት፣ ዋናው።
ይሄ ኮሰረት ነው።
እሺ፣ አዎ አውቃለሁ።
ኮሰረት ያው እንግዲህ ለቅቤ አዎ ሽታው የሚገርምህ ለደም ብዛት ሽታው ከሩቅ ነው የሚሸተው።
አዎ ትክክለኛ ኮሰረት የለም ይባላል እኮ።
ቤት ራሱ ትክክለኛው ኮሰረት እና እኔ እንደውም ለእንትን እጠቀመዋለሁ በቡና ወይም በሻይ።
ጥሩ ነው። እኔ ያው ቅቤ ላይ ሲያደርጉ ነበር የማውቀው። አዎ
እኔም አንድ ደንበኛ ናቸው የነገሩኝ፣ ወይኔ ኮሰረት ፍቀዱልን ብለው በሻይ እና እንደውም የሚገርምህ ቡና ከዚሁ ስለሆነ ጤና አዳሙም እዚሁ ነው። ጉንፋን የያዘው ሰው ካለ ደግሞ አሁን በእርግጥ ይዞኛል እኔም ዳማከሴም ከዚሁ ነው። ለዚህ ብለው የሚመጡ ሰዎች አሉ። ይሄ እንደምታየው ፓፓየው እንግዲህ
ፓፓየው በጣም ያምራል። አዎ እሱ ያስታውቃል በደንብ።
ይሄ ደግሞ አቮካዶ ነው። አቮካዶ ሌላም አለን። ይሄኛውም አቮካዶ ነው። እንግዲህ እዚህ ጋር ካሉት ውስጥ እነዚህ አሉ። ወደ 14 አይነት ናቸው። ከዚህ ጋር ብዙ ሳንርቅ እንግዲህ የምን ጢሻ ውስጥ ገብተሃል እንዳትባል በመሀል ፒያሳ
የሚገርም እኮ ነው።
ይቺ የምታያት ቅጠል የፈረንጅ እንጆሪ ናት።
ይቺ አነስ ያለችው ማለት ነች።
እዛች ጋር ትንሽ እንደ ማፍራት ነገር ያለችው ነገር አለ እዚች ውስጥ። እስኪ እዚች ጋር ካሜራዋ ከታየችህ እዛች ጋር እስቲ ይቺ ቅጠል ስር አያት ልታፈራ እና እዚች ጋር በጣም የምታምረው የሚገርምህ ቀይ ሆና
የሚገርም ነው።
ሙዛችንም እንግዲህ አሁን
ይሄ ኮባው የሱ ነው
ስላልሆነ አይደለም፣ የሙዙ ያኛው ነው። በረዶ መታብኝ ባሁኑ ግን አለኝና ያለፈው የበላ ነው ስላለ እሱ አሳይሃለሁ።
መልካም እሺ።
ስለዚህ ያው እነኚህ እንግዲህ የግራር የወይራ ናቸው። ይሄ ወይራ እንግዲህ በጣም ብዙ አመታት የሆነ ነው። ምናልባት ከ100 ዓመት በላይ ሊሆን ይችላል። ይሄ ዘንባባው ብርብራም አለን። ብርብራዎቹን ታያቸዋለህ። ሄኖክ ተመስገን እዚህ ጃዝ ይጫወቱ ነበር። መጀመሪያ ያየው ቀን ወይኔ አለ፣ ብርብራ አለ እንዲህ ብርብራ እንዴት ኖረ አለ።
ብርብራ ምንድን ነው ግን እኔ አላውቅም።
በዘፈን ላስታውስህ።
እስቲ አስታውሽኝ እባክህ።
ብርብራ አሳ የሚያሰግሩበት ነው።
አሳ በብርብራ ማለት አዎ፣
ምናምን፣ አሳ በብርብራ ማስገር። አዎ የአሳማት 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 ተኝቶ አሳ በብርብራ እንዴት ነበር?
ምናምን። አዎ ልክ አስታውሻለሁ ዘፈኑ።
አሳ በብርብራ ማስገር እንደዛ ብቻ የሚባል እንትን አለው።
አዎ አስታወስኩት። ልክ ነሽ።
ሳስታውሰው በኋላ ላይ
ስለዚህ የራሱን የቻለ ዛፍ ነው ማለት ነው።
ዛፍ ነው እና ከዚህ ውጭ ሌሎችም አሉ። ዋና ዋናዎቹን ላሳይህ።
እሺ መልካም። እሺ ይቻላል። እስቲ አብራችሁን ቆዩ። መልካም።
ይሄ ወይን እንግዲህ አሁን ክረምት ላይ በባህሪ ወይን እንትን ይላል፣ ይደርቅና የጠወለገ መስሎ ልክ አዲስ ዓመት ሲመጣ ይኸው ቅጠሉ እንዴት የሚያምር
አሁን green ነው ገና። አሪፍ ነው ያለው።
የብርብራ ይኸውልህ።
ያፈራል። በደንብ ትጠቀሚበታለሽ የወይኑን?
እንዴ በደንብ በልተናል። ይቺ ሎሚ ናት። ቅድም ያሳየው ብርቱካን ነው አይደል?
አዎ።
ይቺ ደግሞ ሎሚ ነች። እዚህ ጋር ዘይቱን አለ። የበለጠ እዛ ጋር ይታያል ዘይቱን።
መልካም እንሂድ።
ደግሞ ይኸውልህ ይህ ዛፍ የዘይቱን ዛፍ ነው እና አንዳንዴ ስትደውልልኝ እባክህ እኔ ከዘይቱን ዛፍ ስር ነኝ ካልኩ እዚህ ዛፍ ይሄ ሮማን ነው።
እዚህ ነው ማለት ነው።
ሮማን
እሱ አልተለመደም እንዲያውም በጣም እስካሁን ካሉት።
የሮማን ቅጠል ይሄ ፍሬውን አሳይሃለሁ። አሁን ወቅቱ ስላልሆነ ነው።
ግን ጫት የሚመስል ነገርም አለው ይሄ ነገር ሮማን ሲታይ
ይመስላል። እቺ የሮማን
የሚገርም ነው።
እንጆሪዎቹን ላሳይና በዚህ ጋር ደግሞ ያው ያልኩ ወይኑ አሁን እያፈራ ነው። ይታያል።
ሰፊ ቦታ ነው የያዘው።
ወይኑ እንደውም ማፍራት ጀምሯል። ይኸውልህ ካሜራ ይታያል። እዚህ ጋር ይሃት እዚች ቅጠል ውስጥ አለች። በጣም በትንሽ ናቸው። አያቸው። ከቅርብ ከጥቂት ቀናት በኋላ ያፈራል። ታይቶሃል?
I think የወይን ጊዜ እኮ ጥቅምትን ይዞ ምናምን ነው
ከእንጨቱ አጠገብ እና በዚህ ጋር ወይ ያትችትል አየው አያት አይደል? እሷ ነች ዝርግግ የምትለው። ትንንሽ ናቸው።
እቺ በጣም ትንሽ ነች። ቅጠሉ ላይ ነው የታየኝ። እኔም ግን ያው ሲጎላ ነው እንትን።
አግኝቷታል። አዎ አግኝቷታል። እሷ
እንጆሪ ይታየኛል እዚህ ጋር።
ይሄ በሙሉ
ስለማውቀው እሱ አልቀላም እንጂ ይኸው እንጆሪ ማለት ይሄ ነው።
እንዳፈራ አሁን ይችን እኔ ከ2 ከ3 ሳምንት በኋላ ልበላቸው እችላለሁ።
ይኸው ቀይ እንጆሪ እኛ ድሮ ትምህርት ቤት ስንማር የሰው ግቢ ላይ አራግፈን ምናምን ነው የምንሄደው የነበረው። ይኸው
ይችትና ይኸው እዚች ጋርም አለች። ይኸው እነዚሁ
ይኸው
አዎ ይኸው እዚህ ጋር እየቀላ ይኸው እዚህ ጋርም አለ።
በጣም ፍም ሆኖ ቀልቶ አይ አሪፍ ነው፣ የሚገርም ነው።
ይሄው በጣም ብዙ ነው የያዘው። በጣም ብዙ ይዟል። እዚህ ጋር እነዚህ እንጆሪ ናቸው።
አይ በጣም አሪፍ ነው።
ከዚህ ውጪ ፕሪም አለ፣ apple አለ፣ አዝሚር አለ።
አዝሚር ምንድን ነው?
አዝሚር ፍሬ ነው በጣም ጣፋጭ፣ በጣም ጣፋጭ ፍሬ።
ሲባል ነው የማውቀው እሱን።
አበቦቹም ይኸው አሁን መስከረም እየመጣ ስለሆነ በጣም እያማሩ ነው።
በጣም ያማምራሉ።
በጣም እያማሩ ነው። ሌሎቹ ስላላፈሩና ጊዜህን እንዳልይዝብህ ነው።
አይ አሪፍ ነው።
እዚህ ጋር የምታየው ጌሾ አለ።
ጌሾ።
አዎ ጠላ እና ደግሞ ጠጅ ደግሞ እዚህ ስንሰራ አንዳንዴ ጠላም ከዚህ ጋር የምጠቀመው።
እሱም አልተለመደም። ከዚህ ትጠቀሚያለሽ? አይ በጣም ትልቅ ነገር ነው። በጣም ታሪካዊ ነው። በመሀል ፒያሳ ላይ እንዳልሽው በዚህ ደረጃ መያዝ ቀላል ነገር አይደለም።
ይሄ ደግሞ በጣም የሚያምር አበባ።
ግን ከአጼዎቹ እንዴት ነው አንቺ manage ልታደርገው የቻልሽው? እስኪ ከእሱ እንኳን ብጀምር።
እኔ ይሄ ይኸውልህ ልጅ የላቸውም። ስለዚህ ሲሞቱ ለቤተ ክርስቲያን ነው አውርሰው የሞቱት። እኔ ደግሞ ይህንን ቤት ያገኘሁት የቅዱስ ያሬድን ታሪክ እያጠናሁ ነበረ፣ በዓለም ቅርስነት መመዝገብ ይገባዋል ብዬ እና ወደ ቤተ ክርስቲያን ሄጄ ያኔ ብፁዕ ቅዱስ አቡነ ጳውሎስ ነበሩ። በዛ ምክንያት ታሪኮችን እያጠናሁ ስለ ያሬድ ሳስብ ስሰራ ስለ ያሬድ ጥናት ላይ እያለሁኝ በነበረን መልካም ግንኙነት ታሪካዊ፣ ሀገራዊ፣ ባህላዊና ሃይማኖታዊ የሆኑ ጉዳዮችን መስራት ስለምፈልግ ቤት እፈልጋለሁ አልኳቸው። አጋጣሚ ሆነና ይሄ ቤት ተገኘ። ከዛ በኋላ ይህን ቤት ተከራየሁት እና እኔ ተከራይቼው ነው የምሰራው።
ስለዚህ ታሪኩን እንደጠበቅሽ ነው አንቺም እያስኬድሽ ያለሽው። የሙያ ግዴታሽን እንትን ያደርጋል። እንግዲህ ተከተሉን።
አድራለሁ ማለት ይቻላል። ምክንያቱም ከንግዱ እኮ የበለጠ ኪነ ጥበባዊ ስራዎች ላይ ነው አትኩሬ እየሰራው ያለሁት። የሚገርምህ ባለፈው እዚህ ጋር ሆኜ ልክ እዚች ጋር ሆኜ ነበረና በጣም የሚገርም ፀሐይ rainbow ሆና ማለት ነው ቀስተ ዳመና አንስቻታለሁ። እሱን አሳይሃለሁ።
እሺ።
እሺ።
ስለዚህ ተመልካቾቻችን ይጠብቁን።
በጣም ነው
ቀጣይ ደግሞ ቁጭ ብለን ሌላ የቀሩ ነገሮችን እንወያያለን ማለት ነው። ከዚህ ባሻገር ስለሷም ጠብቁን።
እናመሰግናለን።
እሺ። እናት ፋንታ፣ በጣም በሚገርምሽ ሁኔታ ማለት ነው ሁሌም ስመጣ፣ አሁን ባለፈውም ስመጣ እንደዚህ አይነት ታዳጊ ልጆች ካራቴ ፕሮግራም ያቀረቡ ልጆች ነበሩ። እኔ በራሴ ግምት ማለት ነው ያው ግቢው በጣም environment ኡ በጣም የሚያምር ነው እና ሁሌም ለታዳጊ ልጆች እንደዚህ የተሻለ ቦታ ቢኖርና ሁሌ ወጣቶችን የምናፈራበት ሁኔታ ቢኖር የተሻለ ነው። ከምን ምክንያት ነው አንቺ ግን ሁሌም እንደዚህ ፕሮግራም ሲኖር ልጆችን የምትጋብዥው? የተለየ ምክንያት አለሽ?
አዎ፣ ዋናው ምክንያት ምንድን ነው? ትውልዱ ያለፈውን ታሪክ ማወቅ አለበት። ስለዚህ ደግሞ ትውልዱን ከስር ኮትኩቶ ለማሳደግ ያለፈውን እያሳየናቸው፣ እኛ ደግሞ ከነሱ አዳዲስ ነገሮችን፣ አሁን ይሄ የቴኳንዶን ካሊድ ይነግርሃል። ግን ዋናው የተገኙበት ምክንያት ዛሬ መስቀል ነው፣ የቱሪዝም በዓል ነው፣ የክቡር ዶክተር አርቲስት ጥላሁን ገሰሰ የልደት በዓል ነው። ለዚህ ነው ባንዲራ ይዘው በሱ ዜማ በቴኳንዶ ስርዓት ሲያስተምሩ የነበሩት ወይም ሲያሳዩን ሲያዝናኑን የነበሩት። እና ይሄ ትውልድ ነው ነገ የሚቀጥለው። እና ደግሞ ስፖርቱ ያው መከባበርን፣ መተባበርን፣ መቻቻልን አይደል የሚያመለክት ነው። የበለጠ ደግሞ አሰልጣኛቸው ካሊድ ይነግርሃል። እና እኔ ግን ይህንን የማደርገው ሌሎችም ወጣቶች እንዲህ መስራት የሚፈልጉ ካሉ በደስታ እቀበላቸዋለሁ። ሰፊ ግቢ ነው፣ ንጹህ አየር አለ። መጥተው እዚህ መስራት ይችላሉ። ተሰጥኦአቸውን ማውጣት ይችላሉ። ለሙዚቀኞችም ለተዋናዮችም እንደዚህ በስፖርት ደግሞ ራሳቸውንም ላዘጋጁ ሁሉ ቤቱ ክፍት ነው።
አሪፍ ነው፣ እናመሰግናለን። ካሊድ ደግሞ ስለ ራስህ በደንብ ትነግረንና የት እንደሆነ አድራሻው ያለውን ነገር ደግሞ እስቲ።
አመሰግናለሁኝ። ያው ማስተር ካሊድ እባላለሁኝ። እናታችን ነው እኛ የምንላት፣ ማለት ብዙ አይነት ነገሮችን አመቻችታልን ነው አሁን እዚህ ጋር ልንቀርብ የቻልነው። እና ስፖርቱ ያው ማስተር ፈይድን እና ማስተር ካሊድ እንባላለን እና ሁለታችን ነው አንድ ላይ እያስተማርን ያለ ነው። Epic Demonstration Team ይባላል team ኡ። ለመጀመሪያ ጊዜ ነው ኢትዮጵያ ላይ የተመሰረተው። ከዚህ በፊት እንደዚህ አይነት ነገር ተደርጎ አይታወቅም ኢትዮጵያ ውስጥ። እና እናታችን እዚህ ጋር ይሄን ቦታ ፈቅዳልን ይህን ያክል ዝግጅቶችን እያቀረብን ስለሆነ በጣም ነው እሷንም በዚህ አጋጣሚ ላመሰግን የምወደው። ስፖርቱ እንደሚታወቀው ዲሲፕሊን ነው የሚያስተምረው፣ የሀገር ፍቅርን ነው የሚያስተምረው እና እኛም ለልጆቻችን እሱን ነው የምናስተምረው። እናታችን ለእኛ ስትፈቅድልን እኛ ደግሞ ለልጆቻችን ይህንን ነው እያወረስን ያለ ነው። እና ከስራዎቻችን ጋር ደግሞ ጥላሁንንም የሚወክል አንዳንድ ነገሮችን ሀገርን የሚወክል ነገሮች ሰርተን ይዘን ቀርበናል። ስለዚህ ብትጋበዙልን በጣም በደስታ ነው። እናመሰግናለን።
በጣም ነው የማመሰግነው።
እንከታተላለን ማለት ነው ሁላችንም።
በቀጣይ ደግሞ ቲያትርም አለ እንደዚሁ እንቆጳዝ የተባሉ የቲያትር ቡድኖች ናቸው። ብዙ ጊዜ ታገኛቸዋለህ እኔ ጋ። ዛሬም በዓሉን የተመለከተ ቲያትር ይዘው መጥተዋል። አብራችሁን ቆዩ።
እንዳልካቸው እንዴት ሄዶ ነው በእናትህ?
ተኝቷል።
አንተ እንዳልካቸው እንደው በእናትህ ሰውዬ እንደው ቀረ።
ኧረ አቤት አቤት!
እንደው የት ሄደህ ነው?
ኧረ እንዲሁ ምንድን ነው የሚያጣድፉኝ ሰው?
አንተ የረፈደብን እኮ ነው እንዴ።
እሺ ወደ ማገር መሆኑ ነው።
ይሄ ደስ ይላል።
አይ አንተው
አንተው የምትፈልገውን ነክቼብሃለሁ።
እስቲ እንጫወታ።
ጨዋታ እሺ።
አዎ እንደው ግን እንዳትጣሉ ግን ተጫወቱ። አዎ እንዳትጣሉ።
አንተ አሁን
አንተ ደግሞ ተወኝ።
አዎ ግን እንዳትጣሉ።
እንዲሁ ጸባችን የፍቅር ነው።
ግን እንዳትጣሉ በቃ። አዎ
በለጥቃ ምን ይጠብቃል?
እንካ ሰላምትያ
በምንትያ
በሶፋ
ምን አለ በሶፋ
ተባብረን ሰርተን ችግር እናጥፋ። አይ
ይሄ ልጅ እንዲሁ ተለውጧል።
አንተ እንደው አንተ
በል
በላ።
እንካ ሰላምቲያ።
በምንትያ?
እንዲሁ ባንቱ በሶፋ።
ምን አለ በሶፋ?
ችግርና ድህነት ከሀገራችን ይጥፋ።
አንተው ጎበዝ ነህ።
እስቲ ቀጥል አንተ።
ሲያዩ ግን ደህና ሰው መስል።
ኧረ እስኪ በል አንተ፣ ያንተውም አልታወቅም። በል ደጥቅ።
እንዲያ ነው ነገሩ።
እንዲያ።
እንካ ሰላምትያ።
በምንትያ?
በልጥ።
ምን አለ በልጥ?
ወሬ ከምታመላለስ ሰርተህ ተለወጥ።
ኧረ አንተው አሸከም። እንዲሁ ሰራለህ። እንካ ሰላንቲያ ተቀበል።
በምንትያ?
እንካ ሰላንቲያ።
በምንትያ አልኩህ እኮ።
በፊኛ።
ምን አለ በፊኛ?
ሚስትህን ስጠኝ አቅፌ አልተኛ።
ምን አልክ አንተው?
ወይኔ አይኔ ወይኔ!
ምን አልክ አንተው?
ሚስትህን ሚስትህን ሚስትህን!
በሚስትና በርስት ነገር የለም።
አዎ ሚስትህን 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 ወይኔ ሚስትህን!
ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ።
በለው በለው። በለው በለው።
ግጥም።
አዎ ወይኔ ተጋደሉ! ኧረ ተጋደሉ! ኧረ ጋሼ ተጋደሉ! ኧረ ተጋደሉ! ኧረ ጋሼ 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 ኧረ ተጋደሉ! ኧረ ተጋደሉ!
ኧረ እንዲሁ አንተው
ኧረ ተው ኧረ ተው!
በሚስቴ ነው።
ምን አገኘህ? እባክህ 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 ወንዳጥር ምን ነው እንዴ? ምን ነው?
አንተ
ተረጋጋ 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 ተረጋጋ። አበይ የሚወጡ ተረጋጋ።
እስኪ ይህን አስቀምጥ ወንድ ከሆንክ።
ኧረ ተው እንደው ኧረ ተው እንደው ኧረ ተው እንደው ኧረ እንደው አቤም መጡ ኧረ ተው ኧረ አቤም መጡ ተው እንደው ኧረ ተው።
ይሄ ምን አይነት ነገር ነው? ምንድን ነው የምትሰሩት? እስቲ ንገረኝ አንተ ምን እያደረክ ነው?
ኧረ እንደው አቤ እንደዛም አይደል።
እኮ ችግሩ ምንድን ነው? ተናገሩ።
እንዲያው ጨዋታ ብሎ በሚስት ይመጣል።
አቤ እንዲሁ እኔ ባልንጀሬን ለጨዋታም ብዬው እንዲሁ እንካ ሰላንቴ እየተጫወትን እንካ ሰላንቴ አልኩት። በምንትያ ስለኝ በፍኛ አልኩት። ምን አለ በፍኛ ስለኝ ሚስትህን ስጠኝ አቅፌ አልተኛ።
ደግሞ ደግሞ አለ እንዴ?
አንተ እዚሁ በእኔ ፊት ልጆች ምንድን ነው የነካችሁ? ምን አይነት መጥፎ መንፈስ ነው በመሀላችሁ የገባው? እስቲ አሁን በእኔ ፊት ትጣላለህ?
እሱም ብዬ ነው ጋሼ እኔም
አሁን ይቅር በለው፣ አንተም ይቅር በለው።
ኧረ እንዲሁ አቤ እኔ ለጨዋታውም ብዬ እንጂ እንዴት ነው ባልንጀሬ የምትቀይር?
ና አሁን በእኔ ፊት ይቅር ተባባሉ።
በሉ።
በላ።
እንዲሁ እኔ እኮ አንተን አልቀየርም። ና እስኪ እንዲሁ አንተ እኮ
እስቲ የተጣላችሁትም በምን ነበር?
አሁን እንዲሁ በእንካ ሰላምታ።
አንድ ነገር ልበላችሁ እኔ እንካ ሰላምቲያ በተልባ ሰፈፎ
በምንትያ? ምን አለ በተልባ ሰፈፎ?
እኔን ደስ እንዲለኝ አንዴ ተቃቀፉ።
እንዲያ ብለህ
እንዲህ ነው የሚያምርብህ።
እሰይ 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 እሰይ። እስኪ
አሁን እስቲ ወደ ታች ወረድ ብለን እናውጋ።
እሺ ጋሽ አቤ ከመሄዳችን በፊት እንዲሁ እኔም ባልንጀሬም በቀልድም አይደል የተጣላ ነው። እንዲሁ እንግዲህ ያው ሀገራችን ውስጥ ያለውን ነገር በቀልድም በምርም ህዝባችን እያባላ ያለውን ነገር እንዲሁ ፈጣሪያችን ያጥፋልን።
አሜን።
አመት አመቱን ያድርስልን።
አሜን።
ሀገራችንን አዲሱን አመት ሀገራችን የሰላም የፍቅር የአንድነትና የመተባበር ያድርግልን።
አሜን።
እንዲሁ አቤ እርሶንም እግዚአብሔር ይስጥልን። እንዲሁ የአመት አመት ሰው ይበለን።
አሜን።
እንዲሁ አቤ ይቅደም።
ከተነሳማ ጋሼ እርሶም የመርቁና።
ልጆች ፈጣሪ ጥሩን ቀናውን መንገድ ያሳያችሁ።
አሜን።
ለጥሩ ደረጃ ያብቃችሁ።
አሜን።
እንዲህ ለዛሬ ዓመት በሰላም በጤና ያደርሰን።
አሜን።
አሁን
ቅደሙ።
እሺ ተመልካቾቻችን፣ እስካሁን እንዳያችሁት አትክልቶቹን ጎብኝተናል፣ ፍራፍሬዎችን አይተናል።
ጥሩ ወጣቶችም ያቀረቡትን ቲያትርም የካራቴ ፕሮግራምም አይተናል። አሁን ደግሞ ወደ ራሳችን ተመልሰናል። እንግዲህ ያው እንደሚታየው ነጋድራስ ግዛው ጣይቱ ብጡል ግቢ ውስጥ አሁን ደግሞ እልቤት ቡና ሆኖ ታሪኩም እንዳይጠፋ ቢዝነሱም እንዳይጠፋ ጋዜጠኝነቱም እንዳለ ሆኖ ነገሮች እየቀጠሉ ነው።
ግዛው ጣይቱ
እስቲ ስለ ራስሽ የተወሰነ፣ መቼም ስለ አንቺ መግለጽ የምናውቀው ነገር ነው፣ ግን ደግሞ ለተመልካቾቻችን እስቲ በአንቺ አንደበት ያምራል።
እሺ፣ እኔ እንግዲህ እንደ አዲስ ራሴን ላስተዋውቅ ነው። እሺ፣ እኔ ጋዜጠኛና ተዋናይ አንዳንዴ ገጣሚ መሆን አለው። ይሄ ግጥም የኔ ነው። እዚህ ጋር ያሉት ግጥሞች የሴት የዜማ ብዕር ኢትዮጵያ ሴት ደራሲያን ማህበር አባል ነኝ። እናም በዛ ላይ ታተመ ነው፣ ይሄ መጽሐፍ ላይ ታትሟል። በአብዛኛው እንግዲህ በጋዜጠኝነት ነው ህይወቴን ከግማሽ በጣም ብዙ እድሜን ያሳለፍኩት፣ ያው ከልጆች ጊዜ ጀምሮ ስለሆነ በጋዜጠኝነት ሙያ ውስጥ ነው እና ለጋዜጠኝነት ጥልቅ ፍቅር አለኝ። ከዛ ደግሞ ለተዋናይነት የሬዲዮ ተዋናይ ነኝ፣ የቴሌቪዥን ተዋናይ ነኝ፣ የፊልምም ተዋናይ ነኝ። በጣም በቲያትር ደግሞ በጣም እደሰታለሁ። በትረካዎች መጽሐፍ፣ በቅርብ ደግሞ እንግዲህ ወደ መጽሐፍ ተቀይሮ የምታዩት ነገር ይኖራል። የዛ ሰው ይበለንና በእነዚህ አይነት ሁኔታዎች እስካሁን ድረስ አለው።
ስለዚህ ሁለገብ ሁለገብ ነሽ ማለት ይቻላል።
አዎ። እና ከሁሉ በላይ ሀገሬን በጣም ወዳለሁ። ሀገርን መውደድ በየችሎታህ ነው። ወታደር ሆኖ ደምን አጥንትን መከስከስ አለ። እንደኛ ደግሞ ተዋናይ ሆኖ በተውኔት፣ ጋዜጠኛ ሆኖ ደግሞ በሙያ ማገልገል፣ ከዛም ደግሞ እልፍ ሲል በዚህ በነጋድራስ ግዛው ጣይቱ ብጡል ቤት ውስጥ ደግሞ የተለያዩ ሀገራዊ፣ ሃይማኖታዊና ኪነ ጥበባዊ ዝግጅቶችን በማዘጋጀት የተቻለኝን ያህል አስተዋጽኦ ለማድረግ ጥረት እያደረግኩ ነው። ይሄ የምታየው ቡና እንግዲህ ስኒው ራሱ በራሱ የዛሬው ሲኒያችን
በተለያየ ጊዜ ሲመጣ ይቀያየራሉ ሲኒዎቹ ራሱ።
አድዋ ሲሆን አረንጓዴ፣ ቢጫ፣ ቀይ ይሆናል። እንደነ ቦብ ማርሊ ልጅ አይነት፣ እንደነ ጁሊያን ማርሊ አይነት ሲመጡ ደግሞ አረንጓዴ፣ ቢጫ፣ ቀይ ይሆንና አርማው አንበሳ ያለበት ይሆናል። አንዳንዴ ደግሞ የቤተክርስቲያን ሰዎች ሲመጡ የመላእክት ምስል ያላቸው፣ አንዳንዴ ደግሞ ዘና ስንል አበቦች ያሏቸው አይነት ሲኒዎች ይኖሩኛል። ወደ አሁን ወደ 19 አይነት ሲኒዎች ናቸው ያሉኝ።
የሚገርም።
እንደ የእንግዶቹ አይነት ሲኒዎቹ ይቀያየራሉ።
የዛሬው ደግሞ እንዴት ነው?
ንግስተ ሳባ።
አዎ፣ ንግስተ ሳባ የሮያል ነገር ያለበት።
ጥበብን ፍለጋ ወደ ኢየሩሳሌም በሄደች ጊዜ ከጠቢቡ ሰለሞን ጋር ተገናኝተው ከዛ ደግሞ ቀዳማዊ ሚኒሊክን ወልዳ ቀዳማዊ ሚኒሊክን ተከትለው ወደ ኢትዮጵያ ከመጡት በታሪክ እንግዲህ እንደሰማሁት ወደ 40,000 ወታደሮችን አስከትሎ ነው ወደ ኢትዮጵያ መጡ የሚባለው። አሁን የኔና ያንተ መልክ ሲታይ ምናልባት ከዛ የተቀየጠ ሊሆን ይችላል፣ የአፍንጫችን ከለራችን ሊሆን ይችላል። ለዚህም ነው ኢትዮጵያውያንና እስራኤላውያን በጣም የተቆራኘ ብዙ አይነት ልማዶችም ልምዶችም አሉን። ምክንያቱም አሁን ራሱ ዛሬ መስቀል በዓል ነው፣ በአጋጣሚ የመጣኸው ለዚህ ነው መስቀል አበባን ያገኘኸው። የዛሬው የመስቀል በዓል ራሱ ንግስት እሌኒ ልጇ ደግሞ ንጉስ ቆስጠንጢኖስ ከሮማ ግማደ መስቀሉ ለማስወጣት ያደረገው ጥረት ነው። ግማደ መስቀሉ ከመጣ በኋላ ደግሞ በስተቀኝ በኩል ያለው የአንዱ ግማደ መስቀል ወደ ኢትዮጵያ ግሸን መጥቷል። ስለዚህ ግሸንን ለመሳለም የምንሄደው ይሄ ከእንትን ጋርም ይያያዛል። ዛሬ የእንትን ቀን ነው፣ የዓለም ቱሪዝም ቀን ነው።
የቱሪዝም ቀን።
ስለዚህ ነው የቱሪዝም ቀንንም አብረን የምናከብረው። ኢትዮጵያ በቱሪዝም ላይ ከተሰራ እጅግ ብዙ የበለጸጉ ቦታዎች አሉን። ስለዚህ እኛ ኢትዮጵያውያን እንደውም ነፍሳቸውን ይማረውና ጋሽ ሀብተ ስላሴ በሕይወት በነበሩ ጊዜ ዛሬን ቀን አብረው ያከብሩ ነበረ። የ13 ወር ጸጋ ነበር ያን የምንለው። አሁን ግን ምድረ ቀደምት ወደሚል መጥቷል። ምድረ ቀደምትነቱም ደግሞ አሁን አሁን አሳምኖኛል። ምክንያቱም ፈረንጆች 13 ቁጥር አይወዱም። ያው ክርስቶስ በተሰቀለ ጊዜ አይሁድ 13ኛ ስለነበረ
አይጠቀሙትም 13 ቁጥርን።
እንደገና ደግሞ እኛ የ13 ወር ጸጋ ስንል ፀሐይን አስበን ነው። ኢትዮጵያ 13 ወር ሙሉ ፀሐይ አላት ስንል እነሱ ከምን ጋር አገናኙት? ከድርቅ ጋር። ስለዚህ ይህንን ሀሳብ አስቀርቶ ወደ ምድረ ቀደምት አባይ በመጽሐፍ ቅዱስ ከአራቱ አፍላጋት አንዱ ወንዝ ነው፣ ቀዳሚ ነው።
ሉሲ የሰው ዘር መገኛ ቀዳሚ ናት። ባለፈውም ልገልጽልህ እንደሞከርኩት ፕሬዚዳንታችን ማነው ጠቅላይ ሚኒስትራችን ዶክተር አብይ አህመድ የኖቤል ሽልማት ሲያገኙ ያቺ ኖርዌዣዊቷ መድረክ መሪ ዶክተር አብይ አህመድ የተገኙት የሰው ዘር መገኛ ከሆነችው ከኢትዮጵያ ነው። ይህ አይደለም እኔን የሚገርመኝ፣ ሆኖም የሚለው ነው። ሆኖም እኛ ሁላችንም ኢትዮጵያውያንን ማለት ነው ብለው በነጮች አፍ መመስከሩ ለእኛ
በጣም ትልቅ ኩራት ነው።
ምድረ ቀደምትነታችንን የሚያሳይ ነው። ይሄ ቡናችን ለዓለም የሰጠነው በቀዳሚነት ለዓለም የሰጠነው ነው። በነገራችን ላይ ቡና የኛ ቡና እንደ ቅመም ነው የሚጠቀሙበት። እና አረቢካ ቡና አሉ፣ ሌሎች ቡናዎች አሉ። ግን የኢትዮጵያ ቡና እንደ ቅመም በጣም ልዩ ነው። የኛ ቡና ያው የኔም ቡና እንዳየኸው ነው። ስለዚህ የኛ ቡናም ቀዳሚ፣ ለዚህ ነው ምድረ ቀደምትን ለማስተዋወቅ ጥረት እያደረኩ ያለሁት። ቅዱስ ያሬድ ከሞዛርት እጅግ የቀደመ፣ እንግዲህ ዛሬ መስቀል ነው። ትናንት ደመራ ላይ በጣም በቃ እኔ ራሴ ወረቡ ደስ ሲለኝ የነበረው ይሄ በቃ ዝቅ ሲሉ መቋሚያውን እንደገና ደግሞ ጽናጽሉን እነዚህ አይነት ነገሮች ከመጽሐፍ ቅዱስ ጋርም እኮ በቀደምትነት የኛ አሁን የጽናጽሉ ታሪክ ራሱ እኮ ከእሱ ጋር የተያያዘ ነው። እያንዳንዱ ታሪክና ኖታ ጸሐፊ መሆኑ በእርግጥ መስቀል ሃይማኖታዊ በዓል ነው። ቱሪዝም ደግሞ ሀገራዊ በዓል ነው። ጥላሁን ገሰሰ ደግሞ በቀዳሚነት የዘፋኞች ንጉስ ተብሎ በእያንዳንዱ ሰው ልብ ውስጥ ያለ ነው። እነዚህ ሶስት በዓላት እዚህ ጋር አቀናጅቼ እያከበርኩ ያገኘ ለዚህ ነው። እኔ ጋር ስትመጣ ደግሞ ልጆች ታገኛለህ። ቴኳንዶን የምንመርጥበት ምክንያት ሰላማዊ በመሆኑ ነው፣ ህብረት ነው። የቲያትር ደግሞ ያው ቲያትር እኔም መሰረቴ ነው። ቲያትር የሰሩት ልጆች ምንድን ነው ያስተላለፉት? ጸብ፣ የወንድማማቾችን ጸብ አርግበው ሽማግሌ አስታርቆ አስተቃቅፎ ከዛ ደግሞ መስቀል ኃይላችን እያሉ ሲሄዱ ነው ያየው። መስቀል በባህሪውም ህብረትን የሚፈጥር ነው። ችቦቹ ራሳቸው እንዲህ የተደመሩ ህብረት ያላቸው ናቸው እና የሰላም ምልክት ነው። መስቀል በመኖሩ ድህነት ነው። የሰላም ምልክትን በመሆኑ ነው። ካላቋረጥከኝ አወራ የለ
እንዴ? በጣም አይ ልክ ነሽ። በጣም ደስ ስላለኝ ነው ጸጥ ብዬ የምሰማ የነበረው።
ለዚህ ነው እዚህ ይሄ ግቢ ውስጥ ደግሞ ህጻናቶች በተለይ መጥተው የሚማሩበት ቦታውም ሰፊ ስለሆነ ልምምድ እንዲያገኙ ቅድምም ካሊድ የነገረ ይህንን ነው። እነዚህን እድሎች ደግሞ እኔ ያገኘሁትን እድል ደግሞ ሌሎችም እንዲያገኙ መንገድ ለመክፈት ጥረት እያደረኩ ነው።
በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። አሁን ደግሞ እስቲ ወደ ሙያሽም ደግሞ መለስ ልበልና ካለው ታሪካዊ አንጻር ማለት ነው በእድሜ አንጋፋ ከሆኑ ከኢትዮጵያ ቴሌቪዥንና ሬዲዮ ላይ 87።
87። የ87 ዓመት።
10 ዓመት ቀነስኩበት ማለት ነው። እንደው
በነገራችን ላይ በአፍሪካ ፈርቀዳጅ ነው። ኢትዮጵያ እኮ በብዙ ነገር ቀዳሚ ነች። ፈረንጆቹ ራሱ እኮ በጀመሩ በጣም በአጭር ጊዜ ነው ኢትዮጵያ ወደ ሬዲዮ የተቀላቀለችው።
የሚገርም ነው።
ቴሌቪዥንም እንደዛው በተለይ ከአፍሪካ በጣም ቀዳሚ።
እዛ ስትሰሪ መቼም በዚህ ሁሉ ዓመታት የተለያዩ ገጠመኞች አሉሽ እና ከገጠመኙ ባሻገር ደግሞ ለየት ያሉ interview ካደረግሻቸው ሰዎች እስቲ እንደው እገሌ ብለሽ የምትጠቅሻቸው ወይም ለየት ያለ ገጠመኝ ካለሽ በዚሁ አጋጣሚ እሱ ልጠይቅ።
በጣም ብዙ ከመሆናቸው የተነሳ እንዲህ ነጥሎ ለማውጣት ቢቸግርም ፕሬዚደንት ግርማ ወልደ ጊዮርጊስ በጣም ይገርሙኛል። በጣም ተዝናኝ ናቸው። በጣም ተጫዋች ናቸውና interview እያደረኳቸው አንዱ አሁን ክቡር ፕሬዚደንት ይህ ሁሉ ወጣት ተሰብስቦ የእርሶ ቤት በዓል እያከበረ ምን ይሰማዎታል ስል የአንቺ ነገር አሁን እኔ እግር ቢኖረኝ ወጥቼ ማልደንስ ይመስልሻል አሉ። በጣም ከነጻነት እንግዲህ አንድ ክቡር ፕሬዚደንት ናቸው። እንደዚህ አይነት ነገሮች ያጋጥማሉ። አንዳንዴ አይገኙም አይታዩም የሚባሉ ሰዎችን ለማግኘት ጥረት አድርግ ነበር። ምን ያዝናናዎታል የተሰኘው ፕሮግራም የኔ ሀሳብ ነው እና ያን ፕሮግራም ቅዳሜ መዝናኛ ላይ ከተከልኩት በኋላ በጣም ብዙዎችን አግኝቻለሁ። በፍጹም የማይታሰብ የሚባሉትን ፕሬዚዳንቶችን ጨምሮ ጠቅላይ ሚኒስትሮችንም ጨምሮ ያገኘሁበት መልካም አጋጣሚ ነው እና ከነዚህ መካከል የአፋሩ ንጉስ አሊ ሚራህ የሚታወቁ ናቸው እና እንዲሁም አሊ ሚራህ በምን ይለያሉ? እንኳን እኛ ግመሎቻችን የኢትዮጵያን ባንዲራ ያውቋታል በሚል አባባላቸው ይታወቃሉ። እና እኔም የማይገኙ ሰው ነበሩና እድለኛ ሆኜ የእሳቸውን ልጅ ሱልጣን ሀንፈሬ አሊ ሚራህንም interview አድርጊያቸው ነበረ እና በአፋርኛ የሚባል ነገር አለ። አንተ የምታገባት ያክስትህ ልጅ አብሱማ ትባላለች። እንግዲህ በጣም ስትቀርብ ነው ይሄንን የምትለው እና ከእሳቸው ጋር ከተግባባን በኋላ ስንገናኝ ማለት ነው እንዴት ኖት ሱልጣን፣ እኔ አክሱማ ነኝ ስላቸው ሞት በሳቅ ሞት። አክሱማ ታውቂያለሽ ሲሉኝ አውቃለሁ አልኳቸው። እና interview እያደረግኳቸው እያለሁ ስለ ባለቤታቸው ስጠይቃቸው ያ አንቺ ያልሽኝ አክሱማ አክሱማዬ ናት አሉ። እንደነዚህ አይነት ገጠመኞች በጣም በጣም ደስ ይሉኛል። እና በቅርቡም እንግዲህ አሁን ከንቲባችን የሆኑት ወይዘሮ አዳነች አቤቤን ጨምሮ አራት ሚኒስትሮች ነበሩ ያኔ፣ ወይዘሮ ዳግማዊት፣ ዶክተር ሰላም፣ ዶክተር ኤርጎጌ እና ወይዘሮ አዳነችንም እንዲሁ interview አድርጊያቸው ነበር ሸራተን ላይ። እና ከነሱ ጋርም አብረን ተጫውተን እስክስታችንን የአደይ ጊዜ ነበረ። ከጠቅላይ ሚኒስትር ኃይለማርያም ደሳለኝና ባለቤታቸው ጋርም አበባዮሽ አደይ ይዤላቸው ሂጄ አበባዮሽ ጨፍሬ በቤተ መንግስት። የጋዜጠኝነት ሙያ በጣም ብዙ እድል ይሰጣል።
በጣም በጣም የተከበረ ሙያ ነው።
እና በጣም ብዙ አጋጣሚዎች ነበሩ። ይበቃል፣ ጊዜ እንዳልወስድ።
ይበቃል። ግን በጣም የምታደንቂው ጋዜጠኛ ማን ነው ከኢትዮጵያ?
ውይ እኔማ ባልደረቦቼን አላበላልጥም።
እንደው ለየት ብሎ በቃ እኔ እንደው ገሌን አይቼ ነው የምትይው አለ አይደል? የሆነ ሰው እኮ ወደ ሆነ ደረጃ ለመምጣት የሚያዩ የራሱ role model ይኖረዋል። እና ምናልባት እስቲ
እንግዲህ እንደነገርኩኝ ከታች አይደል የመጣ ነው። ከታች ከልጅነታችን ስለመጣን ሁሉንም በቅርበት አግኝተን ከነሱ ጋር ሰርተን አብረን ሻይ ቡና ጠጥተን ስለኖርን፣ ሩቅ ስላልነበሩ እንደ ቅርብ ቤተሰቦቻችን ስለነበሩ ምን ነው እከሌን ባየሁት ብዬ የሚቆጨኝ የለም። በነገራችን ላይ እከሌን ባየሁት ብዬ የሚቆጨኝ ሙሉ ቀን መለሰን ብቻ ነው ስለማላውቀው። ግን ጋሽ ማህሙድንም እና
ወደዛም ልመጣ ነበረ።
ሁሉንም
ለየት ያለ ግንኙነት ሁሉ አለሽ።
ሎሬትን ሳይቀር የማግኘት፣ የመቅረብ፣ አብሯቸው የመስራትና ቤተሰባዊ ግንኙነት የመፍጠር እድሉ ስላለኝ ብዙም እንደዚህ ከሌ ቀረብኝ የምለው የለም።
እስቲ ከድምፃውያኖቹ ጋር በተያያዘም ለጥላሁን የተለየ ነገር አለሽ? አሁን እንዲያውም የልጅ ልጁ ራሱ እኛ ያላወቅነውን አዲስ ነገር ሁሉ ነው እና
ኢብራሂም ጥላሁን ነፍሱን ይማረውና ቅርቦች ነበርን በጋሻ እያለ በኩል፣ ሎሬትም እንዲሁ ጥላሁን፣ አለማየሁ እሸቴም ጋሽ መሐሙድ የሚመጣ ነበር እና በእንደዚህ ምክንያት ስንገናኝ ያው ተለማመድን ከነሱ ጋር። እና የጥላሁንን የሚገርመው በህይወት እያለ መጽሐፉን ለመጻፍ ነበረ ስንነጋገር የነበረው። ከዛ ከዳንኤል ጋር አስተዋወቀኝ ከልጁ ጋር መረጃ ለመሰብሰብ።
ዳንኤል።
ከዛ በኋላ ያው ታመመ፣ እንደዛ አይነቱ የእግሩ አደጋ መጣ፣ እንደዚህ እንደዚህ እያለ ነገሮች ሳይሳኩ ቀሩና እሱ አለፈ። ከዳኒ ጋር እንግዲህ ዳኒ እንዲሁም ምን ይላል፣ አባቴ አደራ ብሎ እጄን ሰጥቶሻል፣ የኔን አደራ ትወጫለሽ፣ ስለዚህ ኢብራሂምን የማሳደግ ኃላፊነት አለብሽ ይላል። ኢብራሂም ደግሞ በጣም በቃ የምወደው ልጅ ነው። እሱም እኔ ላይ ነው ጥምጥም የሚለው። የዛሬ አመት ነው እዚህ መድረክ ላይ ዘፍኗል። ቆሜ ልመርቅሽ የሚለው ቆሜ ልመርቅሽን ዘፈነ። እንደውም አሁን አሉ ጓደኞቼ ትዝብት አሰፋ ባልደረባይና ፍሬወይኒ ገብረ ጻዲቅ፣ እነሱ live አስተላለፉት። ከዛ social media እንትን አለ፣ በጣም ዝነኛ ሆነ ባንዴ። ከዛ ደግሞ እኔ እንትን ራዲሰን ብሉ ላይ ራዲሰን ብሉ በጣም እንደውም ጥሩ በደንብ እንትን ሆቴሉን እንድንጠቀም ፈቅዶልን ስራ አስኪያጁ አቶ መስፍን፣ በአቶ መስፍን ምክንያት ትልቅ ዝግጅት ነበረ። እሱን መረጃው ልሰጠው እችላለሁ። እዛ ላይ ስለ ኢብራሂም አወራ። የልጅ ልጁ ዛሬ ይዘፍንልናል እና ዘፈነ፣ ታዋቂ ሆነ። እንደውም አባቱ ዳንኤል ጥላሁን ገሰሰ ሲነግረኝ የአንድ ዓመት ትምህርት ቤት በነፃ፣ ዛሬ እንደውም መጥፎ አጋጣሚ ሆነና የምናከብረው ጓደኛችን ማዲንጎ አፈወርቅ ተለይቶናል። በዚህ ምክንያት ስሜታችን ተረባብሿል። አንተም በጣም ተረብሸ ማውራት እያቃተን ነበር። የስራችን ጉዳይ ሆነና ነው እንጂ ሞናርክ ዛሬ ቦሌ የሚገኘው ሞናርክ ትንሹ ኢብራሂም ዳንኤል ጥላሁን ገሰሰ በባንድ ታጅቦ በ6 ዓመቱ ይዘፍናል።
ቀድሞ የተያዘ እንትን
እኔ ደግሞ ለዚህ መንገድ ስለሆንኩ በጣም ደስ ይለኛል።
በጣም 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 እውነት እኛም በዚህ አጋጣሚ በጣም ነው የምናመሰግንሽ ለምታደርጊው አስተዋጽኦ፣ አጠቃላይ ከብዙ አንጻር ከቱሪዝምም ባህል ከማስተዋወቅም ሙያንም share ከማድረግ በጣም ትመሰገኝ ይገባል። ቀረ የምትይው ነገር ካለ ደግሞ በዚህ አጋጣሚ።
ቀረ ብለው ነገር ቡናችንን መጠጣት፣ እዚች ጋር ደግሞ barbecue አድርገን ስጋችንን እየጠበስን ሙያዬን ደግሞ አሳያችኋለሁ። እሷን እየበላን እየጠጣን ዘና ብለን ተመራርቀን መለየት።
እውነት ነው። እኔ ደግሞ ቀረ የምለው ነገር ቢኖር ምንድን ነው እንግዲህ ያው ተመልካቾቻችን ይህንን እልቤት ቡና ፒያሳ ጣይቱ ሆቴል ጀርባ ነው የሚገኘው በአሁኑ አጠራር። ስለዚህ እዛ እየመጣችሁ ግቢ ውስጥ ያሉትን እጽዋቶች፣ አትክልቶች እንድትጎበኙ እሷንም በግል ማውራት ትችላላችሁ። የተከበረች ጋዜጠኛ ነች። ለነበረን ቆይታ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። በጣም ቴዲ፣ አንተም በጣም ጎበዝና ጥሩ ትሁት ልጅ ነህ። የእውነቴን ነው። እንዳንተ አይነት ትሁታን ደግሞ ለዚህ ትውልድ በጣም ያስፈልጋሉ። ከአንተ በታች ያሉትም አንተን አይተው እንዲያድጉ ያስፈልጋል። የጀመርከው ስራ መልካም ስለሆነ እኔ በዚሁ እንድትቀጥል አደራ እልሃለሁ። ከአንተ ጋር ያሉ ባልደረቦችንም በጣም አመሰግናቸዋለሁ። ለትህትናቸው፣ ለትዕግስታቸው። እንዲህ አይነት ወጣቶች ነው ኢትዮጵያ የሚያስፈልጋት። ስለዚህ በዚሁ ቀጥላችሁ ትልቅ ነገር እንደምትሰሩ፣ በጋራ አብረን እንደምንሰራ ተስፋ አድርጋለሁ። እድሜና ጤና ይስጣቸው። ምርቃት ወድ የለ?
እውነት ነው።
እድሜና ጤና ይስጣችሁ።
አሜን።
ይሄ ዘመን ክፉ ነገር የማንሰማበት ያድርግልን።
አሜን።
የጓደኛችንን ደግሞ የድምፃዊ ማዲንጎ አፈወርቅን ነፍስ በሰማይ አጸድ ያቆየልን።
አሜን። አዎ፣ ምን ይባላል እንግዲህ፣ እንደዛ ነው የሚባለው። እሺ እንግዲህ ተመልካቾቻችን ያው ፕሮግራማችን ከወደዳችሁት like፣ share፣ subscribe በማድረግ አባል ሁኑ፣ ቤተሰብ ሁኑ። በቀጣይ ደግሞ በሌላ ፕሮግራም እንገናኛለን። መልካም ጊዜ።